ሰላም አለይኩም ረህመቱላሂ ወበረካቱ። ሰላም ውዶቼ፣ ሰላማችሁ በያላችሁበት ብዝት ይበል። ለቻናል አዲስ ለሆናችሁ subscribe እንዲሁም share፣ like በማድረግ አበረታቱኝ እላለሁ። ሀገራችን በዚህ ሰዓት ግራ የገባኝ ነገር ለሰው ትሁት መሆን እንዴት ብሎ ወደ ጠባሳ ጋር ይገናኛል? ለምሳሌ የሆነች ልጅ እየሄደች ወደቀች፣ መጽሐፎቿ ተዘረገፈ። እየሮጥኩኝ ሄጄ አይዞሽ ብዬ መጽሐፎቿ ሁሉ ስብስብ አድርጌ በመስጠት እንዴት ነሽ ብዬ ጠየኳት። አይዞሽ በማለትም አባበልኳት። አሁን ቆይ ለመጥበስ ፈልጌ ነው ልበላት? ኧረ shame ነው ብዬ ራሴን ጠየቅኩት። ቀኑ ሙሉ ድክም ብሏት ወገቧን እያቃሰተች አይቼ እባክሽ እዚህ ጋር አረፍ በይ ደክሞሽ ነው በትህትናን ማሳየትን ግዴታ ወደ ጠባሳ ተጠመዘዘ መነበብ አለበት። ትህትናና ጠበሳ ለየቅል ነው። ትህትና ሰውን ማንነትን ሳያየው ወጣትም ሆነ ጎረምሳን ለመርዳትን የተቻለህን ጥረት ለማድረግ የምታደርገውን ትህትናና ጠባሳን ለየቅል ነው። ትህትና የሰውን ማንነት ሳያሳይ ወጣትም ሆነ ጎልማሳን ለመርዳትን የተቻለን ጥረት የምታደርግበት የምናደርገውም ነገር ሲሆን ጠበሳ ደግሞ ያው ጠበሳ ነው። ስለዚህ ነገሮቹን ባናደባልቃቸው ደስ ይለኛል ባይነኝ የተሻለ ነው። እናንተስ? የሆነች የተመቻችህን ሴት ከተዋወካት አንድ ቀን አንድ ሁለት ቀን ካወራችሁ በኋላ ስልኳን ጠየካት፣ ሰጠችህ እንበል። ግን ስልክ ቁጥሯን የራሷ መሆኑን አለመሆኑ በምን ታረጋግጣለህ? አታውቅም። የሆነችን የተመቸችን ሴት ከተዋወካት አንድ ሁለት ካወራ በኋላ ስልኳን ጠየካት፣ ሰጠችህ እንበል። ግን ስልክ ቁጥሯን የራሷ መሆኗን አለመሆኑን በምን ታረጋግጣለህ? ልክ ስልክሽን ጻፊ ብልሃት የራስን ስልክ ስትሰጣት ስልክ ቁጥርሽን ጽፈሻል? አዎ ጨርሻለሁ ትላለች። አንተም አንድ ነገር ታደርጊልኛለሽ በላት። ከዛም እንዳልሳሳት የኔ ቆንጆ ስልክሽ ይሄ ነው ብለህ የስልክ ቁጥሮቹን አሳስተህ ነገራት። እሷም አዎ ነው ካለችህ አሳስታ ነው የሰጠችህ፣ እናም ልትጫወትብህ ነው ማለት ነው። አዎ አይ ተሳስተሃል ብላ ካለችህ ትክክለኛ የራሷን ቁጥር ብላ ካለችህ ሁለት ቁጥር አሳስተህ ጠይቃት። አሁንም ቶሎ ብላ አዎ ካለችህ ስልኳን አልሰጠችህም ማለት ነው። በአጭሩ ሙድ የያዘችብህ ነው ማለት ነው። በተግባርም አሳየችህ። አይ እኔ መሰይ ይበልህ ብዬ ለራሴን ተሰጠሁት። ምክንያቱም እኔም ያው ነበርኩ በመጀመሪያ። እኔም እናቱ ስልክሽን ትሰጭኝ ስላት አይ ብላ ካለችህ አይ ስለ ቁንጅና የዘፈንኩት ዘፈን ነበረ በዋትሳፕ ልኬልሽ ልታዳምጪ ፈልጌ ነው። እሷም ክክ ብላ ስቃ ቁጥሯን ትሰጥሃለች። ያኔ ትክክለኛ ቁጥር ነው ያገኘሁ ማለት ነው። እኔም አመስግኔ መልሼ ወይኔ save እያረኩት ስልክሽን ተሳሰተብኝ ብዬ መልሼ ይህን ያክል ብዬ የተወሰነ ሁለት ቁጥር ጠርቼላት ሌላውን ከቀጠለችልኝ ትክክለኛ ቁጥር ከሰጠችኝ አዎ አሁንም እቺማ ቁጥሯን ሰጥታኛለች ብዬ አመስግኜም በመሄድ ተመልሼም ወደ ፌስቡክ ገባሁ። ተመሳሳይ social media የምንጠቀመው ሰዎች አንዷን አገኘሁ። Hi በማለት እሷን አወራኋት። ደግሞ እኔም የፌስቡክ ስም ሰይሜው ጠላት አልኩት። ምክንያቱም ከምንም ከማንም ስለሚያገናኘኝ ጠላት ብዬ ነው የሰየምኩት። ያገኘኋትም ልጅ ስሟ ጠላት ብዬ save አረኩት። Hi አልኳት። እሷም hi ብላ መለሰችልኝ። ጠላት እንዴት ነሽ? እሷም በጣም ደህና ነኝ አለችኝ። ትንሽ ቆይተን አሁንም አሁን በ comment ሳጣድፋት አይ ንግግርህ ያስጠላል በማለትም ጻፈችልኝ። አሁንም ደግሞ hi ብዬ ሳጨናንቃት comment ኦቹ ሁሉ የሚዘጉ ናቸው ብላም መለሰችልኝ። እኔም እሺ በማለት ስምሽም ጠላት አይደለም እንዲህ በማለት እሺ ብዬ አምኜ አመስግኜም ተቀበልኳት። እሺ አይደል አለችኝ።
አንድ ቀንም screenshot አድርጌ ላኩላት። ማለት ጠላት ማለት ማነው? ጠላት ማለት አንቺ ነሽ አልኳት። እሷም በንዴቷ block አረገችኝ። በህይወቴ ምን ማድረግ እንዳለብኝ ግራ ግብት ብለህ ካሰብኩትን አንድ ነገር ልንገርህ። ማድረግ የማትፈልጋቸውን ነገሮች ጻፋቸው። ይህ የምትፈልጋቸውም ብለህ በግልጽ ወረቀት ጻፋቸው። የምትፈልገውን እንደምትፈልገው ታደርጋለህ፣ የማትፈልገውን ለይተህ ታወጣዋለህ። ቀለል ያለ ምክር ነው፣ ግን በጣም ጠቃሚ መረጃ የሆነ ትልቅ ሀሳብ ያለው ነገር ነው። ብዙ ሰዎች የሚፈልጓቸው ነገሮችን አያውቁም፣ ነገር ግን የማይፈልጉትንም በደንብ ያውቃሉ። ስለዚህ የማትፈልገውን ከመጻፍህ ወደ ፍትህን ለመግባት አንዳንዴ መፍትሄ ያለበትን መፍትሄም እንዳለበት ለመወሰን ይቀልሃልና ይህን አርግ፣ ሞክረው። የሴት ጓደኛህን ቅረባት፣ ደስተኛም የሚል ፈገግታን ያሳያት። ከፍቅረኛዋም ጋር እንዴት እንደሚያምርባቸውም ንገራት። መልካም የፍቅር ጊዜ እንዲኖራትም ተመኝላት። ፍቅረኛዋም እንዴት እንደሚያምር ወንዳ ወንድ እንደሆነ ንገራት። ፍቅረኛዋም እንዳንተ ወንድ ስለሆነ አንተን የሚሰማህን ይሰማዋል። ስለዚህ የሰውን ህይወት ሳትበጠብጥ ወደ ራስህን ቻናል ተመለስ። ናም ንገራት። ከምታስቢው በላይም ቆንጆ ነሽ፣ ችግር የለውም። አሁንም ንገራት። ከምትረጂውም በላይ ምርጥ አእምሮ አለሽ። ከሞከርሽው ከባድ ነገር በላይ ጠንካራ ነሽ። ከገመትሽው በላይ በራስሽ መቆም ህይወትን መምራት የምትችይ ጠንካራ ሴት ነሽ ብለህ አበረታታት፣ ንገራት። መንገዷም እንድትይዝ ቦታም እንድትይዝ ትክክለኛ መንገድ እንደሆነም እንደመረጠችውም ንገራት። ምንም ይሁን ምን ከምታዩ በላይ ለቤተሰቦችሽና ለራስሽ ጠቃሚ ነሽ እና ለቤተሰቦችና ለራስሽንም ቦታ ስጪ፣ ለባልሽም እንደዚያው። እኔ ግን እንደ ጓደኛና እንደ ወንድምነት እንጂ ከዛ ባለፈ እንድታይህ እንዳትፈልግም አስረግጠህም ንገራት። አትወስውሳት፣ ካልሆነ ራቃት፣ ሂድ። የሰው ናት፣ አንተም ታውቃለህ። የሰው ነገር የሰው ነውና የሰውን ህይወት አትበጥብጥ። ጥቂት አውራ። ስታወራም ቀስ ብለህ መልካም ነው ብለህም ቀስ ብለህ ረጋ ብለህ አውራ። አንዳንድ ቦታም ላይ ብዙ አትታይ፣ ራስህንም ላይ አተኩር። ምርጥ የሰውነት አቋም ይኑርህ። ተግባራዊ የተረገውን ሰው ሁሉም ማንም ትክክል ነህ እንዲልህም አትጠብቅ። ማንም ደጋፊ ነኝ ይልህም አትጠብቅ። እንዲሁም አትጎትጉተው። ማንም ትክክል ነህ እንዲልህም አትጠብቅ። ማንም ደጋፊ እንዲሆንም አትኮትኩተው። ስለ ራስህ ራስህ ታውቃለህና ስላለህ ነገርም ደጋግመህም አትናገር፣ አታውራ። የጎረቤት ስሜትም አስወግድ። መጥፎ ጸባይም እንዲኖርህ አትመኝ። ጸዳ በል፣ በደንብ ልብስ ፏ አድርገህ ልበስ። ምርጥ አዳማጭም መፍትሄም ያመጣልና ጠንካራ አቋምና ጠንካራ ጓደኞችም እንዲኖርህ ምረጥ፣ ተመኝ፣ አድርገው። ማንም ትክክል ነህ እንዲልህም አትጠብቅ። ማንም ደጋፊ እንዲሆንም አትጎትጉተው። ስለዚህ ነገሮችን ደጋግመህ እየተናገርክ ማንነትህንም አታጎልምስ፣ አታጎልተው። ራስን ስሜትህን ደብቅ፣ መጥፎ ባህሪንም አስወግድ። ጸዳ በል፣ በደንብም ልበስ። ምርጥ ጓደኛም ምርጥ አዳማጭም መፍትሄ ስለሆነ ደህና ጓደኞችም ምርጥ ጓደኛ ምረጥ። ከነሱ ጋርም ደህና ውሎ ዋል። ስማቸው፣ ጆሮ ስጣቸው፣ አድርገው። ያልከውን ነገር ሁሉ እንደምታደርገው ልክ ነኝ ልክ ነኝ የሚል ነገር ደጋግመው። ለራስህ ስሜትም ስሜታዊ አትሆን። በስሜትህንም ረጋ ብለህ ወስን። ለውሳኔዎቹንም አትቸኩል። በጣም ደስ ሲልህ ወይም በጣም ስታዝን ውሳኔ አትወስን። ሴቶችንም በአስተባበሪነታቸው መዝናናታቸውንም የግል ጉዳይህንም ላገኘኸው ሰው አታውራ፣ አትናገር። ነገ ያን ሰው ላንተም ተመልሶ ይወጋሃል፣ ያወራብሃል፣ ብቻ ትልቅ መስዋዕት ያስከፍልሃል። ሰው ስላንተ የፈለገውን ቢያንስ የፈለገውን ቢያወራ ከማንም ጋር አትገናኝ፣ አትወዳደር። አንተው አንተው ነህና ኃላፊነትህን መውሰድ አትፍራ። ማንንም ለመጉዳት ብለህ ጉድጓድ ከመቆፈርም ይሁን ከማስቆፈር ራስህን አሽሽ። ድሆና ምንም ያለውም ብለው የራቁህን ሰዎች ስኬታማ መሆንን አሳያቸው። በስኬትን ሲደሰቱ የራቁህን እንደሚመልሱም ይገባሃል፣ ይመጣሉ። አታስብ። ሀሳብህንም ለማሰብ የሰዎችን ማንነትንም አትጉዳ። ትክክል ብትሆንም እንኳን ካመኑን ይመኑህ፣ ካላመኑም ጊዜያቸውን ያሳያቸውንና አታስብ፣ አትጨነቅ። ሊያምኑህንም አትሩጥ፣ ራስንም አታድክም። ሰላም ውዶቼ፣ በመጨረሻም በጣም አመሰግናለሁ ስላዳመጣችሁኝ። ምናልባት ያለውን ነገር አዲስ ጀማሪ ነኝ ለቪዲዮ ያለው ነገር comment ላይ ያስቀምጡኝ። ማስተካከል ያለብኝ ነገር እንዳስተካከልም comment ላይ ያስቀምጡልኝ። እንዲሁም ለአዲስ subscribe ላላረጋችሁኝም subscribe አድርጉኝ። Like፣ share ም comment በማስቀመጥ አበረታቱኝ። የእናንተን ሀሳብና comment ላይ የምታስቀምጡልኝ አስተያየት ለእኔ ያበረታታኛል እንጂ አይጎዳኝም እና ንገሩኝ፣ ያለብኝን ችግር እንዳስተካከልም እርዱኝ እላለሁ። አመሰግናለሁ። የነበረኝ ቆይታ በጣም አመሰግናለሁ። እባካችሁ በቅንነት subscribe አድርጉኝ። ሀገራችንም ሰላም ሊያደርግልን ኢንሻአላህ የነበረውን ሰላማችንን አላህ እንዲመልስልኝ እመኛለሁ። እናት ሀገር በጣም ከባድ ነገር ናት፣ ዞሮ መግቢያችን ናት። ስለዚህ አላህ ሰላሙን ይስጠን፣ መተሳሰቡን፣ አንድነትን፣ ፍቅርንም አሁንም ያወርድልን ይመልስልን እላለሁ። ይህ ያለኝን ምኞቴ ነው። አላህ ሀገራችንን ሰላም ያርግልን። አሜን።